አለይኩም ወራህመቱላሂ ወበረካቱ። አንድ እህት ጥያቄ ጽፋልኝ ነበረ። ምን ስለ ሰላት ነው። ፈርድ ሰላት ስለ ሰላት ነው የጻፈችው እህታችን። ፈርድ ሰላትን ያለ በቂ ምክንያት ቢያልፈን ቀድዋ ማውጣት እንችላለን ወይ? ከተቻለስ ቀድዋ ሳናወጣ ሱና ሰላት ብንሰግድ ይቻላል ብላ ነው የጻፈችልኝ። ጀዛኩሙላህ።
ጀዛኪላሁ ኸይረን። የሶላት ቀዷ አውቆ አሳልፎ እየቻለ መስገድ እየቻለች ወይ እየቻለ አሳልፎ ከዚያ በኋላ ቀዷ ማውጣትን ብዙ ዑለማዎች አይደግፉትም። ቀልድ ነው ይላሉ። ከማስረጃ አኳያም ያንን የሚያሳይ የለም። ተኝቶ እረፍቱ ካልሆነ በስተቀር ሶላትን የሚያሳልፍ ሰው ሙስሊም ነው አይደለም የሚል ሙግት ላይ ያለ ጉዳይ በመሆኑ ቀዷ አለህ እያልን ማሳነፍ አስፈላጊ አይደለም። ቀዷ ወጣው አላወጣው ቅጣቱ ከባድ ነው። ካፊር ነው ያላሉም ሰዎች ቢሆኑ ካፊር ነህ ያሉ ሰዎች አሉ። እነ ኢማሙ አህመድ፣ ሌሎችም ትላልቅ መሻይኾች ሰሃባዎችም ይህንን ካፊር ነው ብለው የወሰኑ ሰዎች አሉ። አይ አይከፍርም ያሉት ሰዎችም ቢሆኑ በወንጀልነቱ፣ በትልቅ ወንጀልነቱ፣ በአደገኛ ወንጀልነቱ ምንም ኺላፍ የላቸውም። ታዲያ እነዚህ ሰዎች ቀዷ ያውጣል አሉ። አንዳንዶቹ ቀዷ ያውጣ ያሉ ሰዎች አይከፍርም ብለው የተሟገቱ ሰዎች ናቸው። አይከፍርምም ቀዷ ማውጣት አለበት አሉ። የስንት ቀን ነው የሚያወጣው? አሁን ምናልባት እናንተ አሁን አንቺ የጠየቅሽው ጥያቄ አንድ ቀን ዙሁር አልፏት ወይ አስር አልፏት ሱብሂ ወይም እንቅልፉ ምናምን ያማልላት አልፏት ሊሆን ይችላል። 10 ዓመት ሶላት ያሳለፈች የለችም ከመሃላችሁ? የ10 ዓመት ሶላት ያለባት ሴት እኮ ትኖራለች። የሀያም ይኖራል። በስተርጅና ወልደው ከብደው ጨርሰው ሲያረጁ ወደ ሶላት የተመለሱ አሉ። እኒህ ሰዎች ቀዷ ያውጡ ቢባል ምንድን ነው የሚያወጡት? የመቼውን ነው የሚያወጡት? አንዳንዱ በየዙሁሩ ዙሁር በየአስሩ አስሩ እየደገምሽ ስገጅ ብለው አዘውናል ይሉኛል። ኧረ በፍጹም ይሄ ክልክል ነው። እንደዚህ ያለ ነገር የለም። ما أنزل الله بها من سلطان። ሶላት ያሳለፈ ሰው ትልቅ ወንጀል ላይ ስለሆነ ያለው ወደ አላህ ማልቀስ ያስፈልጋል፣ መቶበት ያስፈልጋል፣ ኸይር ማብዛት ያስፈልጋል፣ ብዙ ነገሮችን ማብዛት ያስፈልጋል። ግን ያንን ያለፈውን ቀዷ አውጣና ነፃ ትሆናለህ የሚል ነፃነት የሚያሳውጅ ማስረጃ የለም። ጀዛኪላሁ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ እኔ ጥያቄ አሁን ለምሳሌ አንድ ካፉር ለመስጂዶችም ሆነ ወይም ለተቸገሩ ሙስሊሞች ብር አሰባስቦ ያንን ብር ለመስጂድ ከሆነ ለመስጂድ መስሪያ፣ እንደገና ደግሞ ለተቸገሩ ሙስሊሞች ከሆኑ ለተቸገሩ ሙስሊሞች ያንን ገንዘብ ቢሰጥ መስጂዱም ቢሆን መሰራት የለበትም በዛ በተዋጣው ገንዘብ ይሄ ሐራም ይሆናል። አሁን ለምሳሌ እኛ ሙስሊም ክርስቲያን ኢትዮጵያ ተባብረን ነው የምንኖረው እና ለሙስሊሞች የሆነ ለመስጂድ መስሪያ ሆነ ወይም ተቸግሮ እርቧቸው ጠምቷቸው ላየ ካፊራው ያን ገንዘብ ከሱ ከኪሱ ሳይሆን ከሌሎች ከሙስሊምም ከክርስቲያንም አጠራቅሞ ያን ቢሰጥ ይሄ ሐራም ይሆናል ወይስ እንዴት ነው? ጀዛኩሙላህ ኸይር።
ጀዛኪላሁ ኸይር። ገንዘብን ከካፊር ገንዘብ መስጂድን መስራት ማለት ነው። ዋናው እሱ ላይ ነው። ለምሳሌ በመረዳዳት ለአማኝ ላልሆኑ ሰዎችም ቸግሯቸው ችግር ላይ እናንተ ሙስሊሞች ብታዋጡ ችግር የለም። እነሱም ለቸገራቸው ሙስሊሞች አዋጥተው ቢሰጡ የሚበሉት የሚጠጡት ቢሰጥ ችግር የለውም። ከባዱ የመስጂድ መስሪያ ላይ ነው ያለው በጣም ትልልቁ ክርክሩ ማለት ነው። እና እሱን በተመለከተ ብዙ ዑለማዎች አንስተዋል። هل يجوز قبول مال رجل نصراني كتبرع لبناء مسجد؟ የመስጂድን ለመስራት በሚነሳሱበት ጊዜ ሙስሊሞቹ ያልሆኑ አካሎች እንስጥ ቢሉ ይቻላል ወይ የሚል ጥያቄ ቀርቦላቸው መሻይኾቹ የሰጡት መልስ አለ። የሙስሊሞቹ ገንዘብ በቂ ሆኖ ሙስሊሞቹ መስራት እየቻሉ ምንም ችግር በሌለበት ምንም ኺላፍ የለውም፣ አይሆንም ነው የሚሉት። አይሆንም፣ አታርጉ ነው የሚሉት። ሙስሊሞቹ አቅም ሳይኖራቸው ካልተሰራ ደግሞ ለመስገድ የሚከለክላቸው ሆኖ ያ የተሰራው ገንዘብ ከማንም የተቀማ ያልሆነ የሰው ገንዘብ ያልሆነ ግን ለራሱ ያው ሐላልና ሐራም ስለማያውቅ ዝም ብሎ ያደበላለቀ ገንዘብ መሆኑን ቢታወቅም እንኳን ለመስጂዱ ለዶሩራው ያህል መስገጃ አጥተው ለዚያ ያህል ከሆነ ችግር የለውም ይላል እንጂ አስሉ ሙስሊሞቹ መስጂድ ውስጥ ይህንን ነገር ማድረግ የለባቸው። ጃሂልያ ዘመን እንኳን እኮ ካዕባን ሲያድሱ አረቦች ሐራም ነገር ያልገባበት፣ የወለድ ነገር ያልገባበት፣ ሴት ልጅ ራሷን ሽጣ ያመጣችው ገንዘብን እንዳታስገባብን፣ የገሌ የተቀማ ገንዘብ እንዳይገባብን ብለው የተሟገቱበት ጊዜ ነበር። እንዴት ነው እኛ አሁን ጠላውን ሽጦ በወለድ ሰርቶ አጭበርብሮ አታሎ ያመጣውን ምን ይሆን ነው ሳናቀው ተቀብለን መስጂድ እንሰራ። የመስጂድ ጉዳይ ላይ ይሄ ጥንቃቄ ቢደረግ ጥሩ ነው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር።
ኡስታዝ፣ እዚሁ ላይ ሰሞኑን በጣም ሚዲያ ላይ እየተዘዋወረ ያለ ነገር እያየን ነው። በዶንኪ ቲዩብ ለመስጅድ ለባህር ዳሩ ዳሩሰላም መስጅድ መዋጮ ወደ 2 ሚሊዮን እየተባለ ነው። ያ ሙስሊሙ የተኛበት ሰዓት ነው። አሁን ተኝተናል እኛ ራሳችን። ይሄ እንዴት ይታያል? አሁን ሚዲያ በጣም እያዟዟረው ይገኛል።
እኔም እሱን አይቼ ነው የጠየቅኩት ሀቢበት።
ተዋቸው እነሱ አሁን እገሌ እንዲህ እየሰራ ነው ብለን ስለሚሰሩት ሰዎች አንተችም። ግን ሁክሙን ካወቅ ነው ከዚያ በኋላ ራሳችንን እንዴት አድርገን በኢስላም ላይ መምራት እንዳለብን እናያለን። አንዳንድ ጊዜ ይህንን አንስተሽ ስትተች ይኸው መስጂዳችን እርዳታ እንዳያገኝ ከለከሉብን ምናምን ይሉሻል። እነሱ ራሳቸው ይሰማሉ፣ ይማራሉ፣ ያውቃሉ። ኢንሻአላህ ከጠየቁ ችግሮችን ምን እንፍታቸው ካሉ መፍትሄ ይደረጋል። እናውቃለን። በሌሎቹ መስጂዶችም ላይ እኮ በሚሊዮን የሚቆጠር ያወጡ የክርስቲያን ወገኖች አሉ። ሁክሙ ግን እንደዚህ ነው።